ልክ ይሄ ወንበር ስነካው እዚህ ጋር እንደምታዩት profile ገብቷል። ይኸው ኑር አዲስ ሙራድ ብሎ ገብቷል። ስለዚህ ወንድ ከሆነ እዚህ ጋር ለ15 ደቂቃ ይቀመጣል። ሰላም ብያለው የኑር IT Solution YouTube channel ቤተሰቦች፣ ኑሬ ነኝ። በዛሬው tutorial ሁለተኛው ክፍል ስለ Poppo Live ስለሚባለው platform daily task እንዴት አድርገን መስራት እንችላለን የሚለውን የምንመለከት ይሆናል። ያው በባለፈው tutorial በ invite link እንዴት እንደምትገቡ፣ ከዛ app ኡን ጭናችሁ ወደ platform ኡ እንዴት እንደምትቀላቀሉ፣ agent ID እንዴት እንደምትሞሉ፣ account ኣችሁን እንዴት verify ማድረግ ትችላላችሁ የሚል የሰራሁላችሁ ቪዲዮ አለ። ይህም ቪዲዮ ከላይ አስቀምጬላችኋለሁ። ይህንን ቪዲዮ መመልከት ትችላላችሁ ማለት ነው። ስለዚህ አንድ ሰው ወደ platform ኡ ከተቀላቀለ በኋላ ግዴታ በአንድ agent ስር መሆን መቻል አለበት። ከዛ የዛ ሰው agent ID ደግሞ ግዴታ ማወቅ መቻል አለባችሁ። እሱን እንዴት ትሞላላችሁ የሚል የሰራሁላችሁ ቪዲዮ አለ። ያው በእኔ ስር መሆን ከፈለጋችሁ agent ID ከላይ አስቀምጥላችኋለሁ። በሱ መሰረት my agency ላይ ገብታችሁ መሙላት ትችላላችሁ ማለት ነው። ስልኬም description ላይ አስቀምጥላችኋለሁ። ካልሆነም ይኸው እዚህ ጋር በማስቀምጥላችሁ ከታች ባለው ስልክ ደውላችሁ በ WhatsApp voice አድርጋችሁ ልታወሩ ትችላላችሁ። መጀመሪያ ላይ የሰራሁት ቪዲዮ ላይ ከ YouTube ላይ ብዙ የ YouTube channel ቤተሰቦች በ invite link ገብታችሁ ተቀላቅላችኋል። ከዛ በኋላ ግን በእኔ agent ID ስር አይደለም የሚሆናችሁት፣ መብታችሁ ነው። በሌላ ሰው መሆን ትችላላችሁ። ግን በእኔ ስር መሆን የፈለጋችሁ በደንብ guide አደርጋችኋለሁ። ስለ platform ኡ በደንብ አስረዳችኋለሁ። ስለዚህ ወደ platform ኡ ከተቀላቀላችሁ በኋላ ወይ በእኔ agent ID ስር ግቡ፣ ካልሆነም ደግሞ በ WhatsApp አውሩኝ። ብቁ እስከምትሆኑ ድረስ እኔ guide አደርጋችኋለሁ። በዛሬው tutorial ግን የምንመለከተው ምንድን ነው? Daily task የሚባል ነገር አለ። Platform ኡ ላይ አንድ ሰው host ሆኖ ከገባ በኋላ፣ account ኡ verify ካደረገ በኋላ፣ agent ID ከሞላ በኋላ ቀጣይ የሚሰራው ያው daily task ነው። ስለዚህ daily task እንዴት መስራት ትችላላችሁ የሚለውን የማሳያችሁ ይሆናል ማለት ነው። እሺ፣ የ YouTube channel የቤተሰቦች፣ ያው እዚህ ጋር እንደምታዩት platform ኡ ያው ስትቀላቀሉ ይህን ይመስላል። ያው እዚህ ጋር እንደምታዩት ይህን ይመስላል። እዚህ ጋር አለ። ስለዚህ ያው ዛሬ ማሳያችሁ ነገር ምንድነው? Daily task ኦች፣ ለምሳሌ የወንድ daily task ምን ምንድነው፣ የሴት daily task ምን ምንድነው የሚለውን የምንመለከት ይሆናል። ስለዚህ መጀመሪያ ከወንድ ብንጀምር የወንድ daily task ምንድነው ከሚለው ብንጀምር እዚህ ጋር ያስቀመጥኩላችሁ ነገር አለ። ለምሳሌ የቀን ስራ ወይም daily task ይላል። ይህንን ቀስ ብላችሁ በደንብ እዩት። ፓርቲ የሚባል ነገር አለ። ፓርቲ የሚባል ነገር በተግባር ደግሞ አሳያችኋለሁ። ፓርቲ ላይ ወንድ ለ15 ደቂቃ ይቀመጣል። ወንድ ለ15 ደቂቃ ፓርቲ ላይ ከወርቃማ ወንበር ውጪ ለ15 ደቂቃ ይቀመጥና 200 coin ይሰጠዋል ማለት ነው። ይህን 200 coin reward ላይ ገብቶ receive ማለት አለበት ማለት ነው። ስለዚህ daily task ሁሌ የ platform ኡ ሰዓት የሚቀየረው ከምሽቱ 1 ሰዓት ነው። ስለዚህ ከምሽቱ 1 ሰዓት ከመሆኑ በፊት ቀደም ብላችሁ ወንዶች ፓርቲ ላይ ለ15 ደቂቃ ተቀምጣችሁ 200 coin መሰብሰብ አለባችሁ ማለት ነው። ወደ ሴቶች ስንሄድ ደግሞ ሴቶች ፓርቲ ላይ የሚቀመጡት ወርቃማ ወንበሩ ላይ ነው። ፓርቲ ላይ የሚቀመጡት ለምን ያክል ሰዓት ነው? ለአንድ ሰዓት ነው። ለአንድ ሰዓት ፓርቲ ላይ ይቀመጣሉ። ከዛ 800 point receive ያደርጋሉ። ስለዚህ ልዩነቱ ምንድነው? ሴቶች point 800 point ነው receive የሚያደርጉት፣ ወንዶች ደግሞ 200 coin ፓርቲ ላይ ተቀምጠው receive ያደርጋሉ ማለት ነው። ስለዚህ የወንዶች coin እና የሴቶቹ point ነው። ግን የሴቶቹ ከቅርብ ጊዜ ጀምሮ በዚህ 15 ቀን ጀምሮ ምን አመጣ? ፓርቲ ላይ ለአንድ ሰዓት ተቀምጣችሁ 800 point የምሰጣችሁ at least በቀን ውስጥ exchange ማድረግ አለባችሁ። ምን ያክል 800 point መቀበል አለባችሁ ማለት ወይም ደግሞ ወደ እናንተ account 800 point ካልገባ ፓርቲ ላይ 800 point በቀን አልሰጣችሁም ብሏል። ስለዚህ 800 point ወደ እናንተ account ከገባ ወይም ደግሞ exchange ካረጋችሁ 800 point ፓርቲ ላይ ለአንድ ሰዓት ስትቀመጡ 800 point ኡ ይለቅላችኋል ማለት ነው። ይሄ በቅርብ ጊዜ የመጣ ነው። ከዚህ በፊት ግን እንደዚህ አልነበረም። ለአንድ ሰዓት ሴቶች ፓርቲ ላይ ወንበር ይዘው ለአንድ ሰዓት ይቀመጣሉ። ከዛ 800 point ይሰጣቸው ነበር ማለት ነው። ያው ይሄ የሆነበት ምክንያት ምንድነው? ያው እንደሚታወቅ ነው። ፓርቲ ላይ ስትቀመጡ ያው ሴቶች by nature ሴቶች ወንዶችን ትስባላችሁ ተብሎ ስለሚታሰብ ፓርቲ ላይ በምትቀመጡ ጊዜ gifter ኦችን እንድትስቡ ነው platform ኡ የሚፈልገው ያ ነው። ስለዚህ ብዙ ሰው especially ኢትዮጵያ ውስጥ እያደረገ ያለው ምንድነው? ፓርቲ ላይ ወንበር ይዘው ይቀመጡና mic ዘግተው ነው የሚቀመጡት፣ ያቺ daily task ኳን ለማግኘት ማለት ነው። ስለዚህ Platform ኡ ከነዛ ሴቶች እየተጠቀመ አይደለም፣ gifter ኦችን እየሳቡ አይደለም። Gifter ኦች ለ platform ኡ የሚያገኘውን ነገር እያደረጉ ስላልሆነ ነው platform ኡ ይህን ያደረገው። ስለዚህ አንድ ሰው፣ አንድ ሴት ማለት ነው፣ ፓርቲ ላይ ተቀምጣ በቀን 800 point ለማግኘት at least gift ወይም exchange 800 point ማድረግ መቻል አለባት። ለዛ ደግሞ minimum 1500 coin ያስፈልጋችኋል። 1500 coin ማለት ያው እንደምታውቁት በ500 በ500 ሶስት ጊዜ ብትሄዱ platform ኡ 30% ይቆርጣል። ለምሳሌ በ500 ብትሄዱ በ500 አንዴ ሲቆርጥ ስንት እንዳደረጋችሁ ነው የሚቆጠረው? 350 point እንዳገኛችሁ ነው። ምክንያቱም የ530% 150 ስለሆነ በ500 ስትሄዱ 150 ለሱ ይቆርጣል፣ ለእናንተ 350 ይሰጣችኋል። ስለዚህ በ500 ሶስቴ ከሄዳችሁ at least 1050 exchange አረጋችሁ ማለት ነው። ስለዚህ ምን ያደርግላችኋል ማለት ነው? 800 point ኡን ይለቅላችኋል ማለት ነው። ስለዚህ coin ካላችሁ exchange በማድረግ 800 point ኧን receive ማድረግ ትችላላችሁ። Coin ከሌላችሁ ግን ያላችሁ አማራጭ ምንድን ነው? ፓርቲ ላይ መስራቱን መተው ነው። Just ለአንድ ሰዓት መቀመጥ ማለት waste of time ስለሆነ coin minimum 1500 coin ከሌላችሁ ሴቶች ፓርቲ ላይ ባትሰሩ ይመከራል። ወንዶች ግን ያው 15 ደቂቃ ፓርቲ ላይ ተቀምጣችሁ ምንም ነገር exchange ባታረጉ 200 coin ይሰጣችኋል ማለት ነው። ስለዚህ daily task ነው። ይህንን እስኪ በተግባር እንየው። ይህንን በተግባር ላሳያችሁ። ይህንን በተግባር ላሳያችሁ። ስለዚህ ምንድን ነው፣ እዚህ ጋር እንደምታዩት ይሄ አሁን የኔ platform ነው፣ የኔ profile ነው። ቀጥታ እዚህ አምስተኛው ላይ ያው ፓርቲ ላይ ለመግባት እዚህ ጋር ሁለተኛ ላይ ያለው ላይ ነው የምትገቡት። እዚህ ጋር ይሄ የ platform ኡ icon ኦች I think ተቀይረዋል። በቅርብ ጊዜ Christmas ን ወይም ደግሞ ገናን አስመልክቶ መሰለኝ እዚህ ጋር ተቀይረዋል። እዚህ ጋር እንደምታዩት በገና ዛፍ ምልክት ምናምን ተደርጓል። በፊት እዚህ ጋር ኩባያ ነበር የሚመስለው። እችኛዋ live ስትል ነበር፣ አሁን ተቀይራለች። እዚህ ጋር የእንስሳ ምልክት ያለበት ሁለተኛ ላይ፣ እቺ ሁለተኛ ላይ ያለችዋ ላይ click አድርጋችሁ ትገባላችሁ። ምን ለማድረግ? ፓርቲ ለመስራት እዚችኛዋ ላይ click አድርጋችሁ ትገባላችሁ። ልክ እዚህ ጋር click አድርጋችሁ ስትገቡ እዚህ ጋር እንደምታዩቸው ብዙ ሰዎች ፓርቲን create ያደረጉት ፓርቲ ነው። ስለዚህ በተለይ አዲስ የሆናችሁ ምን ታደርጋላችሁ? ወደ ታች ውረዱ። ምክንያቱም ከላይ ያሉት አብዛኛው ቤቱ ይያዛል፣ በልጆቹ ስለሚያዝ እንደዚህ scroll እያደረጋችሁ ወደ ታች ስትወርዱ ከታች መጨረሻ አካባቢ ባዶ ቤቶች ታገኛላችሁ። ስለዚህ ለእናንተ ለማሳየት እኔም እንደዚህ ወደ ታች ልውረድና አንዱ ቤት ላይ ገባለሁ። ለምሳሌ የኛው ቤት ላይ ገባሁ። ልክ የአንዱ ሰው ቤት ስትገቡ እዚህ ጋር እንደምታዩት ይሄን ይመስላል። በአጋጣሚ ይሄ ቤትም ተይዟል። Scroll አደርገዋለሁ እንደዚህ ሌላ ቤት እፈልጋለሁ አሁን። ከዛ በኋላ እዚህ ጋር እንደምታዩት እዚህ ቤት ዘጠኝ ወንበሮች አሉ። ፓርቲ የሚባለው ይሄ ነው። ዘጠኝ ወንበሮች አሉ። ለምሳሌ የመጀመሪያው እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት። እዚህ ጋር ከአንድ እስከ አራት ያሉ ወንበሮች እዚህ ጋር እንደምታዩት የተለዩ ናቸው። ወርቃማ ወንበሮች ናቸው። እነዚህ ወርቃማ ወንበሮች ላይ መቀመጥ የሚችሉት ሴቶች ናቸው ማለት ነው። ስለዚህ ሴቶች እዚህ ጋር ወርቃማ ወንበሩ ላይ መቀመጥ አለባችሁ። ለምን ያክል? ለአንድ ሰዓት። ለአንድ ሰዓት ትቀመጡና ከዛ በኋላ አንድ ሰዓት ከሞላችሁ በኋላ ከታች እዚህ ጋር ሶስት ሰረዟ አለች። ሶስት ሰረዟ፣ እዚቺ ሶስት ሰረዟ ላይ click አርጋችሁ ስትገቡ፣ ሶስት ሰረዙ ላይ click አርጋችሁ ስትገቡ እንዲህ ይመጣል። እዚህ ጋር እንደምታዩት እዚህ ጋር rewards የሚል አለ። እዚቺ reward የምትለዋን ትነኳታላችሁ። Reward ን ከነካችሁ በኋላ በዚህ በኩል receive የሚል ነገር ይመጣላችኋል። እዚህ ጋር receive የሚል ነገር ይመጣላችኋል። Receive የሚለውን ትነኩትና confirm ትሉታላችሁ። ከዛ 800 point ኡን receive አደረጋችሁ ማለት ነው። ስለዚህ ሴቶች መቀመጥ የምትችሉት የቱ ጋር ነው? እዚህ ጋር ወርቃማ ወንበሩ ላይ ነው የምትቀመጡት። ለምሳሌ አሁን እዚህ ጋር ወንድ ነው፣ profile ኡ የወንድ ነው፣ ወርቃማ ወንበሩ ላይ ተቀምጧል። Platform ኡ ይቀጣዋል ማለት ነው። ወንድ እዚህ ጋር መቀመጥ አይችልም። By the way እዚህ ጋር ስትቀመጡ ወንዶች ወዲያውኑ ነው የሚቀጣችሁ፣ በተለይ ጀማሪ ከሆናችሁ። ሴቶች እዚህ ከወርቃማ ወንበሩ ውጪ እዚህ ጋር መቀመጥ ይችላሉ፣ ግን እንደ ወንዶች አይደለም፣ ይቀጣቸዋል። እነሱ ሲቀጣቸው ግን ወዲያውኑ ያደርግ። ስለዚህ ብትችሉ እንደዚህ ወርቃማ ወንበር free የሆነበት ቦታ ፈልጋችሁ መቀመጥ መቻል አለባችሁ። ካልሆነም ደግሞ ከ agent ኣችሁ ጋር በመነጋገር ፓርቲ፣ by the way ከ agent ኣችሁ ባትነጋገሩም ራሳችሁ party create አድርጋችሁ ወይ የሆነ ጓደኛችሁ party create አድርጎ የእሱ ወንበር ላይ ተቀምጣችሁ daily task ኣችሁን መስራት ትችላላችሁ። ወንዶች ያው የምትቀመጡት እዚህ ወርቃማ ወንበር ላይ መቀመጥ የለባችሁም ብያለሁ። ከታች ከዚህ ከአምስት ጀምሮ 5፣ 6፣ 7፣ 8፣ 9 ድረስ ባሉ ወንበሮች ገብታችሁ ትቀመጣላችሁ። እንዴት ነው የምትቀመጡት? ለምሳሌ እኔ ላሳያችሁ።
ለምሳሌ እዚህ ጋር ዘጠነኛ ወንበር ላይ ነካሁት። ያው እንደዚህ ይላል፣ confirm ምናምን የሚል ነገር ካለ ይሄ party create ያደረገው ሰውዬ ምን ይፈልጋል ማለት ነው? ፍቃድ፣ የሱ ፍቃድ ይፈልጋል። ስለዚህ ምን ታደርጉታላችሁ? ከዘጉት ቤታቸው scroll አድርጋችሁ ታልፉታላችሁ። አሁንም ሌላ ቤት scroll እያደረጋችሁ ትሄዳላችሁ። ለምሳሌ እዚህ ጋር አንድ ወንበር አለ፣ አንድ ወንበር አለ። እዚህ ጋር እንደምታዩት ስምንተኛ ላይ አንድ ወንበር አለ። ይሄን ወንበር እነካዋለሁ። ልክ ይሄ ወንበር ስነካው እዚህ ጋር እንደምታዩት profile ገብቷል። ይኸው ኑሮ አዲስ ሙራድ ብሎ ገብቷል። ስለዚህ ወንድ ከሆነ እዚህ ጋር ለ15 ደቂቃ ይቀመጣል። ለ15 ደቂቃ ከተቀመጠ በኋላ ቅድም እንዳሳየኋችሁ እዚህ ጋር ሶስት ሰረዙ ላይ ገባና reward ላይ ገብቶ receive ይለዋል። 200 coin ይሰጠዋል ማለት ነው። ሴት ከሆነች ደግሞ እዚህ ጋር ከላይ እንደምታዩት ወርቃማ ወንበሮች ላይ ከ1 እስከ 4 ያሉት ላይ አንዱ ላይ ትገባለች። ለአንድ ሰዓት ተቀምጣ 800 point ታገኛለች ማለት ነው። ስለዚህ daily task፣ የፓርቲ daily task ይሄ ነው። ስለዚህ አንድ ቀን ላይ በአንድ ቀን ውስጥ ከምትሰሩት daily task ኦች መካከል ፓርቲ አንዱ ነው። የወንድና የሴት እንዴት ትሰራላችሁ የሚለውን እዚህ ጋር ባሳየኋችሁ መሰረት ትሰራላችሁ። ያው ፓርቲ ላይ ስትቀመጡ ከቻላችሁ እዚህ ጋር ከስር mic አለች፣ አያችሁት? ይሄ mic። ስለዚህ ይሄ mic እንደዚህ on off ብታረጉት የተሻለ ነው። ምክንያቱም የሰው ቤት ላይ ነው ገብታችሁ የተቀመጣችሁት። ስለዚህ ብትችሉ እዚህ ጋር mic ኣችሁ off አድርጉት ማለት ነው። የ mic ኣችሁ ምልክት ስትነኩት ሰረዝ ይሆናል። Off አድርጋችሁ ትወጣላችሁ ማለት ነው። ስለዚህ ፓርቲ ይሄን ይመስላል ማለት ነው። ፓርቲ ይሄን ይመስላል። ከዛ ፓርቲ ሰርታችሁ ከጨረሳችሁ በኋላ እዚህ ጋር ከላይ በ X ምልክት ነክታችሁ ትወጣላችሁ ማለት ነው። እሺ፣ ወደ ሁለተኛው daily task እንሂድ። ወደ ሁለተኛው daily task ስንሄድ ሁለተኛው daily task ምንድነው? Live መግባት ነው። Live መግባት ነው። ያው ወንድ ልጅ live ለመግባት ግዴታ ያው እንደምታውቁት level 5 መድረስ አለበት። Level 5 ካልደረሰ ወንድ ልጅ live መግባት አይችልም። Level 5 ደርሶም ወንድ ልጅ live የሚገባው ልጆቹን ለማስተማር፣ አዳዲስ host ኦቹን ወደሱ ለማስገባት ካልሆነ በስተቀር ወንድ ልጅ live ቢገባም ምንም ያገኘው ነገር የለም። ወደ ሴቶቹ ስንሄድ ለመጀመሪያ ለ3 ተከታታይ ቀናት፣ ያ ማለት platform ኡ ከተቀላቀለች ቀን ጀምሮ በተከታታይ ለ3 ቀን 10,000 10,000 point ይሰጣታል platform ኡ ማለት ነው። 10,000 point የሚሰጣት ምን ስታረግ ነው? ለ2 ሰዓት live ስትገባ ነው። ያም ማለት ለአንድ ሰዓት live ስትገባ 5000 point ይሰጣታል። ደግማ ደግሞ ለአንድ ሰዓት ሲጨምርበት 5000 point ይሰጣታል ማለት ነው። በነገራችን ላይ live ስትገቡ continuous ላይሆን ይችላል ሰዓቱ፣ መቆራረጥ ትችላላችሁ። ለምሳሌ ለ30 ደቂቃ ለ30 ደቂቃ እያደረጋችሁ መግባት ትችላላችሁ። ብትችሉ ወጥ ቢሆን አሪፍ ነው። Live የምትገቡበትም ሰዓት ወጥ ቢሆን አሪፍ ነው። ስለዚህ ለ3 ተከታታይ ቀናት 10,000 10,000 ከሰጠ በኋላ ወዴት ያወርዳችኋል? ከ3 ቀን በኋላ ወደ 1000 ያወርዳችኋል። ወደ 1000 ካወረዳችሁ በኋላ ያው live የምትቀመጡት ለአንድ ሰዓት ነው። 1000 point ይሰጣችኋል ማለት ነው። ስለዚህ ሴቶች ለ3 ተከታታይ ቀናት 10,000 10,000 ይሰጣችኋል። እሱም reward ላይ ገብታችሁ ምን ማለት አለባችሁ? Receive ማለት መቻል አለባችሁ ማለት ነው። ቅድም ባሳየኋችሁ ሶስት ሰረዙ ላይ ገብታችሁ ወይም ደግሞ ውጭ ላይ አሳያችኋለሁ። Reward ላይ ሄዳችሁ receive ማለት አለባችሁ። Receive ካላላችሁት ከምሽቱ 1 ሰዓት ከደረሰ ያ task ምን ያደርጋል? Expire ያደርጋል ማለት ነው። ከ3 ቀን በኋላ፣ ያ ማለት አራተኛው ቀን ላይ live የምትገቡት ለአንድ ሰዓት ነው። Live የምትገቡት ለአንድ ሰዓት ነው። ከዛ 1000 ይሰጣችኋል። ስለዚህ ይሄ daily task ነው። በተለይ ከአራተኛው ቀን ጀምሮ በተከታታይ ሁሌ በየቀኑ ማለት ነው ለአንዳንድ ሰዓት እየገባችሁ 1000 1000 point ይሰጣችኋል ማለት ነው። ስለዚህ ወንድ ምንም live የሚገባው ነገር የለም። Live የሚገባው ቅድም እንደነገርኳችሁ ልጆቹ ለማስተማርና አዳዲስ host ኦችን ወደሱ ለማስገባት ካልሆነ በስተቀር ከ platform ኡ ምንም ያገኘው ጥቅም የለም ማለት ነው። ስለዚህ ከ daily task ኦች መካከል የመጀመሪያው ፓርቲ ነው። ሁለተኛው live መግባት ነው። Live መግባት ለሴቶች ማለት ነው። እስኪ አሁን ስለ live እንግባና አንዳንድ ነገሮች ደግሞ ላሳያችሁ። ስለ live አንዳንድ ነገሮች ላሳያችሁ። እሺ፣ live እዚህ ጋር እንደምታዩት ይሄ ፓርቲ ነው። Live ለመግባት ደግሞ ምንድን ነው የምታደርጉት? እቺ ወደ መጀመሪያዋ ነው የምትመለሱት። ወደ መጀመሪያው እቺኛዋ አንደኛ ላይ ያለችው ማለት በፊት live ብሎ ይጽፍ ነበር፣ አሁን ተቀይሯል። ስለዚህ እዚህኛዋ ላይ live ማለት እቺ ነች። ስለዚህ የመጀመሪያዋ፣ ሁለተኛዋ ፓርቲ ነች። እቺ የመጀመሪያዋ ስነካት የመጀመሪያዋ ምልክት ነው። እቺ ስትነኳት live ነው። እዚህ ጋር የምታዩቸው ሰዎች በሙሉ live ላይ ያሉ ሰዎች ናቸው እንዳለ።
Specially ወንዶቹ live ላይ ቁጭ ብለው ልጆቻቸውን ለማስተማር፣ አዳዲስ የሚገቡ ሰዎችን ወደ እነሱ ለማስገባት እዚህ ጋር እንደምታዩት። እናንተ live ለመግባት ምንድን ነው የምታደርጉት? እናንተ live ለመግባት እዚህ ጋር live የምትላለች፣ እዚህ ጋር የምታዩት እቺ ማለት እቺ ነው የምትነኳት። እቺ live የምትለዋ የካሜራ ምልክት ያለባት እሷን አንድ ጊዜ ትነኩታላችሁ። ልክ ከነካችሁት በኋላ ልክ እዚህ ጋር እንደሚያሳያችሁ እንደዚህ ይገባል። ያው እዚህ ጋር ከገባችሁ በኋላ ከላይ የምታዩት ምልክት አለ። ለምሳሌ እዚህ ጋር ከፎቶ አጠገብ እዚህ ጋር እንደምታዩት ኑ ስለ ፖፖ live እናውራ ይላል። Live ላይ ስትገቡ ፊት ለፊት የሚመጣው ጽሁፍ ማለት ነው። እዚህ ጋር ትጽፋላችሁ። ከዛ እዚህ ጋር ከስር chatting የሚለው ላይ ማድረግ አለባችሁ። እዚህ ጋር chatting የሚለው ላይ ማድረግ አለባችሁ። Singing፣ dancing የሚሉ ነገሮች አሉ። በዛ ዘርፍ talent ያላችሁ ካላችሁ እዚህ ላይ መግባት አለባችሁ፣ ማድረግ ትችላላችሁ። ስለዚህ chatting የሚለው ላይ ካደረግነው በኋላ ቀጥታ የምንለው ምንድነው? Go live። እዚህ ጋር go live የሚለውን እነካዋለሁ ማለት ነው። ቀጥታ go live የሚለው እነካዋለሁ። Go live ከነካሁት በኋላ አሁን እዚህ ጋር እንደምታዩት ነው። እኔ live ላይ፣ ልክ እናንተም live ላይ እንዲህ ነው የምትገቡት። አሁን already እኔ live ላይ ነኝ። Live ላይ ሰዎች ይሰሙኛል። ስለዚህ አሁን ለእናንተ ይሄን ቪዲዮ ለእናንተ ለማሳየት live ላይ የገባሁት ማለት ነው። ስለዚህ live ላይ እንዲህ ትገባላችሁ። Live ላይ በምትገቡበት ጊዜ፣ ይሄም by the way specially የሚመለከተው ለሴቶች ነው። Live ላይ በምትገቡበት ጊዜ ስልካችሁ stable የሆነ ቦታ ማድረግ አለባችሁ። መንቀሳቀስ የለበትም። እንደዚህ live በምትገቡበት ጊዜ ህፃናት፣ ድመት፣ ውሻ live ላይ እንደዚህ መግባት የለበትም። ለምሳሌ ህፃናት እዚህ live ላይ ማስገባት መቻል የለባችሁ። በተለይ ጀማሪ ለሆነ ሰው automatically ነው የሚቀጣችሁ፣ ወዲያውን ይቀጣችኋል። ይቀጣችኋል ማለት ምን ማለት ነው? Daily task ኡን አይሰጣችሁ። ስለዚህ ሴቶች live በምትገቡበት ጊዜ ስልካችሁ stable የሆነ ቦታ ላይ አድርጉት። ከዛ በኋላ ከ screen መውጣት የለባችሁ። ምንም ከዚህ screen እቃ ለማምጣትም ሊሆን ይችላል ምናምን መነሳት የለባችሁ። ከዚህ ከ screen ኑ ተነስታችሁ መውጣት ከፈለጋችሁ ከላይ X ምልክት አለች። እዚህ ጋር አያችሁት? ይሄ X ምልክት መንካት መቻል አለባችሁ። ለምሳሌ X ኡን ልንካው፣ X ኡን ነካሁት። ከዛ በኋላ confirm እለዋለሁ። ከዛ በኋላ እዚህ ጋር እንደምታዩት ለምን ያክል ሰዓት live እንደተቀመጣችሁ ደቂቃው ሰዓቱ ሳይቀር ይመዘግብላችኋል። ይህንን confirm በሉት። በቃ confirm በሉት። Confirm ካላችሁት በኋላ ያ ይመዘግብላችኋል። ቀጣይ ስትገቡ ከዛች ደቂቃ ጀምሮ count ያደርግላችኋል፣ ይቆጥርላችኋል ማለት ነው። ስለዚህ ሴቶች በዚህ መሰረት ለ3 ቀን ለ2 ሰዓት ትገባላችሁ live። ከ3 ቀን በኋላ ለአንድ ሰዓት ካላወረዳችሁ ለአንድ ሰዓት ትገባላችሁ። እንደ አጋጣሚ ይሄ እኔ እዚህ ጋር የያዝኩት account የወንድ account ስለሆነ ነው። የሴቶች ላይ ይጽፋል። By the way የሴቶች ላይ ምን ብሎ መሰላችሁ የሚጽፈው? እዚህ አካባቢ reward የሚለውን ትነኩታላችሁ። እዚህ ጋር reward የሚል አለ። Reward የሚለውን ከነካችሁት በኋላ እዚህ ጋር የሚጽፍላችሁ ነገር አለ። ሴቶች live duration for 1 hour ይልና ምን ያደርጋል? 5000 per hour ብሎ ይጽፍላችኋል። እዚህ ጋር አሁን የወንድ account ስለሆነ ነው ይሄ የሌለው። ያቺ 5000 per hour የምትለዋ ወደ 1000 per hour ወረደች ማለት በቃ አውርዷችኋል ማለት ነው። ስለዚህ live ለአንድ ሰዓት ነው የምትገቡት። ከዛ በኋላ ለአንድ ሰዓት ከገባችሁ በኋላ 1000 ይሰጣችኋል ከ4 ቀን በኋላ ማለት ነው። አንዳንዴ ቅጣት ከቀጣችሁም 10 ሺው ላይሰጣችሁ ይችላል። ያ 10 ሺው by the way bonus ነው፣ additional ነገር ነው። Welcome ስለሆነ ህጉን ጠብቃችሁ ካልሰራችሁ 10 ሺው አይሰጣችሁም ማለት ነው። ስለዚህ live አገባብ ይሄን ይመስላል ማለት ነው። ቀጥሎ ደግሞ የምናደርገው ምንድነው? ከ daily task ኦች መካከል ቀጣዩ ያለው ነገር ምንድነው? ለወንድም ለሴትም ተመሳሳይ የሆነ ነገር ነው። እሱም ምንድነው? ያው treasure box ወይም ደግሞ ወርቃማ ሳጥን የምንለው ወንድና ሴት ጋር ያለ ማለት ነው። ሁለቱም ጋር ያለ ተመሳሳይ የሆነ ነገር ማለት ነው። Treasure box ወይም ወርቃማ ሳጥን ትባላለች። እሷ ከላይ የምትመጣ box ነች። አሳያችኋለሁ። ሳጥኑ አስሬ ነው የምትነኩት። አንዴ ስትነኩት 40 coin ይሰጣችኋል። ልክ 5 minute count down ያደርጋል። 00 ስል ደግማችሁ ትነኩታላችሁ። ስለዚህ አንዴ ስትነኩት 40 ነው የሚሰጣችሁ። አስሬ ነው የምትነኩት። በጠቅላላ 400 coin ለወንድም ለሴትም ይሰጣል ማለት ነው። ስለዚህ ይሄ ወንድና ሴት ጋር ተመሳሳይ የሚያደርግ ነው። የትኛው ነው የሚለው ላሳያችሁ። ወደኋላ እንመለስና ወደኋላ ተመልሰን ላሳያችሁ። ልክ ይህችን back ልበላትና የስልኬ back ብዬው ለምሳሌ ይሄ ወርቃማ ሳጥን ወይም ደግሞ treasure box ለመሰብሰብ ከፈለጋችሁ የሰዎች live ላይ መግባት ትችላላችሁ። የሰዎች live ላይ ማለት ሰዎች እያስተማሩ ለምሳሌ እዚህ ጋር አለ አይደል? ለምሳሌ እዚህ ጋር ገብቼ የአንዱ ቤት ላይ ብገባ ትመጣለች፣ ከላይ ሳጥኗ ከላይ ትመጣለች። ስለዚህ ከፈለጋችሁ የአንደኛው ቤት ላይ መግባት ትችላላችሁ። ካልሆነም ደግሞ ፓርቲ ላይ፣ እቺ ሁለተኛ ላይ ያለችዋ ፓርቲ ላይ ገብታችሁ መስራት ትችላላችሁ። በነገራችን ላይ ፓርቲ ላይ ከገባችሁ ሁለት ስራዎችን the same time በተመሳሳይ ሰዓት መስራት ትችላላችሁ። ለምሳሌ እዚህ ጋር ፓርቲ ላይ አንዱ ፓርቲ ላይ ገብቼ ለምሳሌ የአንዱ ፓርቲ ቤት ይሄ ወንበሩ ስለተያዘ ነው። ወንበሩ ያልተያዘ ልፈልግ። ለምሳሌ እዚህ ቤት ላይ ወንበር ቢይዝ ይሄ ቤትም አልተፈቀደም። ስለዚህ ሌላ ቤት ልፈልግ። ቤቱ ከተያዘ scroll እያረጋችሁ ወደ ሌላ ቤት ትሄዳላችሁ። ልክ እንደዚህ scroll እያረጋችሁ ለምሳሌ ይሄ ቤት አንድ ወንበር አለ። እዚህ ጋር ልግባ። ይሄው እንደምታዩት እዚህ ጋር mic ኡን off ላድርገውና እዚህ ጋር እንደምታዩት profile ይገብቷል። ስለዚህ በተለይ ወንድ ከሆነ እዚህ ጋር ለ15 ደቂቃ ተቀምጦ 200 coin ማግኘት ይችላል። አንድ ሁለተኛ ደግሞ እቺ ነች treasure box ያልኳችሁ እቺ ነች። እዚህ ጋር ይታያችኋል ከላይ ከበሮ የምትመስለዋ ነገር እሷ እዚህ ጋር የሚታያችሁ ከሆነ አሁን 4 ደቂቃ ከ30 ነው የሚለው፣ 29 ሆኗል፣ 28 እያለ countdown ያደርጋል። ልክ እቺ ነገር 00 ስትል ደግማችሁ ትነኩታላችሁ። አንዴ ስትነኩት 40 coin ይሰጣችኋል። ልክ 00 ሲል አሁንም ደግማችሁ ትነኩታላችሁ። ስለዚህ 10 ነው የምትነኩት ማለት ነው። 10 ሲባዛ በ40 400 coin ይሰጣችኋል ማለት ነው። ኔትወርካችሁ በዚህ አንዳንዴ አሪፍ ካልሆነ፣ ኔትወርካችሁ አሪፍ ካልሆነ አምስት አምስት coin ይሰጣችኋል። አስሬ ነው የምትነኩት፣ አስሬ ነው የምትነኩት። ስለዚህ 10 ሲባዛ በአምስት 50 ይሰጣችኋል ማለት ነው። ስለዚህ እችኛዋን ነገር daily task ኣችሁ ላይ በምትሰበሰቡበት ጊዜ ኔትወርካችሁ አሪፍ የሚሆንበት ሰዓት ጠብቁ። ለምሳሌ አሁን የኔ ኔትወርክ ብዙ ጊዜ ማታ ማታ አሪፍ ነው። ማታ ማታ ስነካው 40 40 coin ይሰጠኛል። ስለዚህ 40 40 coin የሚሰጣችሁ ኔትወርካችሁ አሪፍ የሚሆንበት፣ ኔትወርካችሁ በጣም ፈጣን የሚሆንበት ጊዜ ትፈልጉና ትነካላችሁ። ስለዚህ እቺ daily task ነች። ለወንድም ለሴትም 400 coin ይሰጣል ማለት ነው። ስለዚህ አንድ ሰው ፓርቲ ላይ ሆኖ የፓርቲንም ስራ መስራት ይችላል። እዚህ ጋር daily task ኡንም እዚህ ጋር treasure box ኡንም መሰብሰብ ይችላል። ሴቶቹም በተመሳሳይ እዚህ ፓርቲ ላይ ወርቃማ ወንበሩ ላይ ለአንድ ሰዓት ተቀምጣችሁ እዚህ ጋር ያለው ነገር መሰብሰብ ትችላላችሁ። By the way ፓርቲ ላይ ሶስት ነገር ነው መስራት የሚቻለው። አንደኛ ወንበር ላይ ተቀምጦ daily task መሰብሰብ ይቻላል። ሁለተኛ ደግሞ ከላይ ወርቃማ ሳጥኗን መሰብሰብ ይቻላል። ሶስተኛ ደግሞ እዚህ ፓርቲ ላይ የሚያስተምሩ ሰዎች የሚያስተምሩትን ነገር መስማት ትችላላችሁ ማለት ነው። ስለዚህ ፓርቲ ላይ እነዚህ ሶስት ነገሮችን መስራት ትችላላችሁ ማለት ነው። ስለዚህ ያው ከፓርቲ ለመውጣት እዚህ ጋር በ X፣ እዚህ ጋር X አለች፣ በ X አጥፍታችሁ ነው የምትወጡት። Daily task ኣችሁ ከሰበሰባችሁ በኋላ ግን እዚህ ጋር ሶስት ሰረዟ ላይ ገብታችሁ reward ላይ ገብታችሁ ቅድም እንዳሳየኋችሁ receive ማለት አለባችሁ። እዚችኛዋ ወርቃማ ሳጥኗ በራሷ ጊዜ እዛ ጋር add ትሆንላችኋለች። ምንም receive የምትሉት ነገር የለም። እዛ በራሱ ጊዜ add ያደርግላችኋል ማለት ነው። ስለዚህ ሶስተኛው የ daily task ወርቃማ ሳጥን ነው። ከፈለጋችሁ እቺ ወርቃማ ሳጥኗ እቺ የሰዎች live ላይ ገብታችሁ መሰብሰብ ትችላላችሁ። እንዴት ነው የሚለው ላሳያችሁ። እሺ፣ ከዚህ ከፓርቲ ልውጣ፣ በ X አጥፍቼ ማለት ነው። ቀጥታ እዚህ live ጋር እሄዳለሁ። Live ጋር አሁን እዚህ ጋር የምታዩቸው የሰዎች live ቤት ነው። የሰዎች live ነው። እዚህ ጋር ልውረድና የአንዱ ቤት ላይ ልግባ። የአንዱ ቤት ለምሳሌ የዚች ልጅ ቤት ከፍቼ ገባሁኝ። Live end ይላል። ጨርሳለች ልጅቷ ከ live። እንዲህ scroll አደርገዋለሁ። ወደ ሌላ ቤት ይሄዳል። አሁን እንደምታዩት ይሄ ልጅ live ላይ ነው። ሰዎችን እያስተማረ ነው። አዳዲስ የሚገቡ ሰዎችን እያስገባ ነው። ስለዚህ ከላይ ወርቃማ ሳጥኗ እዚህ ጋር እያችሁ የሰው live ላይ ገብታችሁ ወርቃማ ሳጥኗ እዚህ ጋር አለ። ስለዚህ እዚህ ጋር ደግሞ ሁለት ስራ መስራት ትችላላችሁ። እቺ ወርቃማ ሳጥኗ ወይም treasure box ኣችሁን መሰብሰብ ትችላላችሁ። አንድ ሁለተኛ ስራችሁ ደግሞ live ላይ ይሄ ልጅ የሚያወራውን ነገር ልክ እንደዚህ live ላይ ያሉ ሰዎች እዚህ ጋር ሰዎች አስገብቷል። እነዚህ ሰዎች የሚጠይቁትን ጥያቄ እሱ የሚመልሰውን ነገር መማማር ትችላላችሁ ማለት ነው። የራሳችሁ live ስትገቡ፣ የራሳችሁ ቤት የራሳችሁ live create ስታደርጉ ግን እቺ ነገር ምንም አትመጣም። ስለዚህ እናንተ የራሳችሁ live create ካደረጋችሁ live ላይ ሰዎችን ከማስተማር ውጪ ምንም ስራ መስራት አትችሉም ማለት ነው። ስለዚህ daily task ይሄን ይመስላል ማለት ነው። እሺ የ YouTube channel ቤተሰቦች፣ ያው ሶስቱም daily task ኦች ነግሬያችኋለሁ። ፓርቲ ላይ መስራት፣ live መግባት፣ የወንድና የሴት እያወዳደርኩ እና ወርቃማ ሳጥኗን መሰብሰብ፣ እነዚህ ሶስቱ daily task ኦች ናቸው ማለት ነው። ስለዚህ የዛሬ ቪዲዮ ይህን ይመስላል። Like፣ share በማድረግ ለሌሎች ተደራሽ እንዲሆን support እንድታደርጉ ስል በትህትና ጠይቃለሁ። ያው እዚህ ጋር ይህን ቪዲዮ የምታዩ ባካችሁ subscribe ካላረጋችሁ subscribe አድርጉ። Subscribe ማድረግ ምንም የሚቆጥረው ነገር የለም። ለእኔ ግን አንድ subscribe ትልቅ value አለው። ስለዚህ ቪዲዮን ካያችሁ በኋላ ከተመቻችሁ like፣ share በማድረግ፣ subscribe በማድረግ support አድርጉኝ። በእኔ agent ወይም ደግሞ በእኔ ID ስር መግባት የፈለጋችሁ ያው እዚህ ጋር ID ን አስቀምጥላችኋለሁ ከታች፣ እችን agent ID በመሙላት ስልኬንም አስቀምጥላችኋለሁ። በዚህ ስልክ በ WhatsApp voice በማድረግ እስከሚገባችሁ ድረስ ስለ platform ኡ በደንብ አድርጌ አስረዳችኋለሁ። እንዴት አድርገን ነው ያንተን ID ምንሞላው የሚለው ያው እዚህ ጋር ከላይ ያስቀመጥኩት ቪዲዮ አለ። ከላይ ያስቀመጥኩላችሁ፣ እዚህ ጋር ያስቀመጥኩላችሁ ቪዲዮ አለ። እቺ ቪዲዮ ቻናሌ ላይ list ላይ ቪዲዮ የሚለው ላይ ገብታችሁ ቪዲዮን እዩት። ካልሆነም የቪዲዮ link description ላይ ያደርግላችኋለሁ። እሱን ንኩና ያቺን ቪዲዮ ሙሉ እዩት። Platform ኡ ተስፋ ሳትቆርጡ ጠንክራችሁ ከሰራችሁ፣ በተለይ በስሮቻችሁ የገቡ ሰዎች ኔትወርካችሁ በደንብ እስከሚዘረጉ ድረስ ያው የተወሰነ ብሮች ነው የምታገኙት። በስሮቻችሁ ብዙ ሰዎችን አስገብታችሁ በተንቀሳቀሱ ቁጥር የምሬ ነው ምላችሁ በጣም life የሚቀይር ብር ታገኛላችሁ። እኔ ጓደኞቼ ከ5,000 እስከ 10,000 ብር በቀን ያገኛሉ። ይሄ ምንም ውሸት አይደለም። ራሳችሁ live ላይ ገብታችሁ ማየት ስለምትችሉ ማለት ነው። ስለዚህ ስራችሁም እየሰራችሁ ጎን ለጎን የምትሰሩት ስራ ነው። ምንም ያን ያክል ጊዜ የሚፈጅ ነገር አይደለም። የሚያስፈልጋችሁ ስልክና ዋይፋይ ካላችሁ የምትሰሩት platform ነው። በጣም እኔ እስካሁን ካየኋቸው online platform ኦች መካከል ይሄ Poppo Live የሚባለው platform በጣም አሪፍ platform ነው። ግዴላችሁም ሞክሩት። በ WhatsApp ባስቀመጥኩላችሁ ስልክ አውሩኝ። እኔ እስከሚገባችሁ ድረስ እናንተን እስከ ጥግ ድረስ አስረዳችኋለሁ። ኔትወርክ ነው፣ የ team ስራ ነው፣ ብቻ የሚሰራ ስራ አይደለም። ያው እዚህ platform ላይ በጣም ቅን መሆን አለባችሁ። ቅን ካልሆናችሁ ትንሽ ብር ለማግኘት ከባድ ነው። አንድ ሰው ብቻው የሚሰራው ስራ አይደለም፣ የ team ስራ ስለሆነ እንድትገቡ ነው። ያው ቶሎ ብላችሁ ከገባችሁ በኋላ ስለ platform ኡ የሆነ በቂ ነገር ከያዛችሁ በኋላ ብር መስራት የምትፈልጉ ከሆነ agent መሆን፣ ቶሎ ብላችሁ agent መሆን ማለት ነው። ያው agent ሳትሆኑ ብር ለማግኘት ትንሽ ከባድ ነው። Gamble ም ሊሆን ይችላል፣ firework game መጫወትም፣ እነዚህ በሙሉ ቁማሮች ናቸው። የሆነ ሰዓት ላይ ከ platform ኡ እንድትርቁ ነው የሚያደርጋችሁ። ስለዚህ እነዚህን ትታችሁ daily task ከመሰብሰብም በተጨማሪ agent ሆናችሁ ከልጆቻችሁ የምታገኙት ኮሚሽን በጣም አሪፍ ብር ታገኛላችሁ። By the way ከልጆቻችሁ የሚገኝ ኮሚሽን ማለት ብዙ ሰው የሚመስለው ኮሚሽን ሲባል ከሚገባ ሰው ተቆርጦ የሚሰጥ ነው የሚመስለው። በፍጹም እንደዛ አይደለም። እናንተም እንደዛ ማሰብ የለባችሁ። Platform ኡ exchange ባደረጋችሁ ቁጥር 30% ይቆርጣል ከሁሉም ሰው። ያቺ 30%ቷ 10% ለሱ ይወስድና 20%ቱ ለ agent ኦች ያከፋፍላል። ስለዚህ እናንተ ያስገቧችሁ ሰዎች ከእናንተ ኮሚሽን ሲያገኙ ከእናንተ ከምታገኙት ላይ አይደለም የሚቆርጥ፣ platform ኡ ነው የሚሰጠው። ስለዚህ ይህን ይመስላል ዛሬ የሰራሁላችሁ daily task ነው። በቀጣይ ደግሞ በሌላ ቪዲዮ ስለ platform ኡ ብዙ ቪዲዮዎች እሰራላችኋለሁ። በድጋሚ ይህንን ቪዲዮ የምታዩ የ YouTube channel ቤተሰቦች YouTube channel ኤን subscribe አድርጉ፣ like፣ share አድርጉ። Agent ID ያስቀምጥላችኋለሁ። በእኔ agent ID register አድርጋችሁ ግቡ። ተያይዘን ተባብረን አብረን እንደግ። በስልኬም voice ልታደርጉልኝ ትችላላችሁ። የቀረው ደግሞ በቀጣይ ቪዲዮ ምሰራላችሁ ይሆናል። እስከዛ ድረስ peace፣ ይመቻችሁ።